ሰላም ጤና ይስጥልኝ። ይህ ሉማክስ ግራፊክስ ነው። ዛሬም እንደተለመደው በሌላ ቪዲዮ ተገናኝተናል። ዛሬ Adobe Premiere ላይ marker ኣችንን እንዴት adjust ማድረግ እንደምንችል እናያለን።
ስለዚህ መጀመሪያ ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ እንዲሁም ቪዲዮ like አድርጉ። ቀጥታ ወደ ቪዲዮ። ስለዚህ መጀመሪያ
እንደዚህ ቪዲዮ እንትን ካልን በኋላ እዚህ ጋር add marker የሚል አለ። ስለዚህ እንደዚህ add ማድረግ እችላለሁ። ለምሳሌ ቀጣይም የሆነ ቦታ ላይ marker ማስቀመጥ ፈለግን እንበል። ስለዚህ እንደዚህ ካስቀመጥን በኋላ እዚህ ጋር ያለችውን marker ሌላ አይነት color ማድረግ ብፈልግ ተመሳሳይ እንዳይሆን የ marker ኣችንን color ለመቀየር እዚህ ጋር add chapter marker የሚል አለ። ስለዚህ እዚህ ጋር color መቀየር እንችላለን ማለት ነው። የፈለግነውን አይነት color መርጠን መቀየር እንችላለን። እዚህ ጋር ስሙን rename ማድረግ እንችላለን። Marker ለምሳሌ ይህን marker one ብዬ እንደዚህ rename ማድረግ እችላለሁ። እዚህ ጋር ምልክት ያደረኩበት ቦታ እዚህ ጋር edit marker በማለት ለምሳሌ እንደዚህ እዚህ ጋር ከመረጡ በኋላ እዚህ ጋር marker three ብዬ እዚህ ጋር comment መጻፍ እችላለሁ። ለምሳሌ የምፈልገውን አይነት comment ለመስራት እንዲመቸኝ ወይም የሆነ ማስታወሻ ለመያዝ marker ኡ ላይ ማለት ነው። ስለዚህ እዚህ ጋር comment ጽፋለሁ። እስኪ በአማርኛ ላድርገውና ይህ የቪዲዮ መቁረጫ ቦታ ነው ብዬ comment መጻፍ እችላለሁ ማለት ነው። ስለዚህ እዚህ ጋር comment ማድረግ እችላለሁ። እዚህ ጋር chapter የሚላለው chapter marker ማድረግ እችላለሁ። Segmentation marker የሚላለ እሱም እንትን ማድረግ እችላለሁ ማለት ነው። ስለዚህ comment marker መጀመሪያ marker ሚል አሁን እንደዚህ save አረኩት ማለት ነው። ስለዚህ አሁን እዚህ ጋር marker ሯ ላይ cursor ኣችን ብናደርግ እዚህ ጋር ይህ የቪዲዮ መቁረጫ ቦታ ነው የሚል አስቀምጦልናል ማለት ነው። እንደ ማስታወሻ ለምሳሌ እንደዚህ አስቀምጦልናል ማለት ነው። ስለዚህ እዚህ ጋር እንመለስና ደግሞ እዚህ ጋር edit እንበለውና ለምሳሌ እዚህ ጋር chapter ይላል። Chapter ላይ አድርገን chapter marker አድርገን comment ማስቀመጥ እንችላለን። ይህ ግዴታ መግባት ይኖርበታል ብዬ ጻፍኩ ለምሳሌ። ስለዚህ ይሄን okay እንለዋለን ማለት ነው። ስለዚህ አሁን እዚህ ጋር color ኡን መቀየር ቀይሬዋለሁ። ስለዚህ color ኡን ቀይሬዋለሁ። Already edit ስላደረኩት ነው። እንደዚህ በ note ያስቀምጥልኛል ማለት ነው። ስለዚህ marker ኣችንን እንደዚህ adjust እያደረግን የምንሰራው ቪዲዮ ላይ marker ስንጠቀም ምልክቶቹን እንደዚህ በማስታወሻ ምናምን እያደረግን መጠቀም እንችላለን ማለት ነው። ለምሳሌ እዚህ ጋር program monitor ኡ ላይ ያለ ይሄ marker one ይላል። ያው marker one ስላልኩት ነው። እና እናንተ ስትሰሩ የፈለጋችሁትን ልትሉ ትችላላችሁ። ስለዚህ እዚህ ቦታ ላይ ያለው ለምሳሌ ይሄ marker ኡ ያለበት የቪዲዮ 7 ሰከንድ ከ19 ማይክሮ ሰከንድ አካባቢ ነው። ስለዚህ እሱ ላይ ያለው marker ኡ ይህ ቦታ ግዴታ መግባት አለበት ብዬ ነው ያስቀመጥኩት። ስለዚህ ሌላ ሰው ይህ ፕሮጀክት የሚሰራ ከሆነ እኔ የጀመርኩትን ፕሮጀክት የሚጨርስ ከሆነ ስለዚህ በዚህ ማስታወሻ marker ኡን በማየት መስራት ይችላል ማለት ነው። እንዲሁም marker ኦቻችን ደግሞ ማጥፋት ስንፈልግ እዚህ ጋር clear marker የሚል አለ ወይም clear markers ይላል። ሁሉንም ለማጥፋት ነው። ሁሉንም እንደዚህ ያጠፋል ማለት ነው። Clear ብለው። ስለዚህ እኔ አሁን undo ልበለውና ቀጣዩን ደግሞ እንመልከት። እዚህ ጋር right click አድርጌ እዚህ ጋር clear markers ነው የሚለው። ስለዚህ አሁን አንዷን ብቻ marker select ባረጋት እንደዚህ ወይም እንደዚህ እዚህ ጋር እቺ marker ብቻ select ባረጋት አሁን እዚህ ጋር right click ባረግ clear markers ይላል። ግን እዚህ ጋር እቺ clear selected marker የሚለው active ሆኖልኛል ማለት ነው። ስለዚህ ይህን ብቻ ማጥፋት ከፈለኩ እችን clear አረጋታለሁ ማለት ነው። Selected marker ሯን ብቻ select ያደረኳትን ብቻ ማጥፋት እችላለሁ ማለት ነው። እዚህ ጋር go to previous ብለው ወደ ነበረበት ይመለሳል። ስለዚህ እንደዚህ adjust እያደረጉ መጠቀም እንችላለን marker ኦቻችንን ማለት ነው። Mark clip ይላል። ለምሳሌ mark clip ማለት ሙሉውን ክሊፓችን አንዷን ለምሳሌ እዚህ ጋር አንድ ክሊፕ ሊኖር ይችላል። አንዱን ያወረድኩት እዚህ ጋር timeline ላይ አንዱን mark ያደርገዋል ማለት ነው። ስለዚህ ቀጣይ ክሊፕ አውርጄ ቢሆን እዚህ ጋር አውርጄ ቢሆንና እዚህ ጋር mark clip ብለው ራሱ ነው። እዚህ ጋር ሆኜ ግን mark clip ብለው active አይደለም። ምክንያቱም እዚህ ጋር ምንም አይነት ክሊፕ የለም፣ እዚህ ላይ ምንም አይነት ክሊፕ የለም ማለት ነው። ስለዚህ እዚህ ጋር አድርጌ mark clip ብለው already ይሄን play marker ኣችን ያለችበት ቦታ ላይ ያለውን clip mark ያደርግልናል ማለት ነው። ስለዚህ እንደዚህ እያደረግን መስራት እንችላለን ማለት ነው። Mark out አለው። ለምሳሌ እንደ ባለፈው ቪዲዮ ላይ እንዳየነው እዚህ ጋር button ኑ ላይ ለምሳሌ ይሄ mark out ይቺ ናት። ስለዚህ mark out ብለው እዚህ ጋር right click አድርጌ እዚህ ጋር mark out ያደርገዋል ማለት ነው። Mark out ብለው play marker ኣችን ያለችበት ቦታ ላይ out ያደርገዋል ማለት ነው። ለምሳሌ እዚህ ጋር ማየት እንችላለን። እንደዚህ mark out ብለው play marker ሯ ካለችበት ቦታ ጀምሮ ያለውን ወደ ቦታ ወደ ግራ ያለውን mark ያደርገዋል ማለት ነው። የ clip ኣችን mark in ብለው ደግሞ እዚህ ጋር እንዳለው ለምሳሌ mark in ብለው ቀጥታ አንድ ምልክት ነው ያደረኩት ማለት ነው። ስለዚህ እዚህ ጋር ሂጄ mark in ካልኩ በኋላ mark out ብል እዚህ ጋር ያለውን mark in ካልኩበት ጀምሮ mark ያደርግልኛል ማለት ነው። ስለዚህ እንደዚህ marker ኣችንን እንደዚህ መጠቀም እንችላለን ማለት ነው። የዛሬው ቪዲዮ ይህን ይመስላል። በቀጣይ ደግሞ እንደዚህ ቀላል የሚመስሉ ነገሮችን ግን በጣም ጠቃሚ የሆኑ ነገሮችን የምናይ ይሆናል። ቪዲዮን ከወደዳችሁት like፣ እንዲሁም ቻናሉን subscribe ካላደረጋችሁ subscribe አድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።